ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
ከ6 ወር በኋላ ሌላ ሰው ባለፉት ወራቶች ውስጥ በ10 ዓመታት ያህል ያረጀና ከሕይወት ትምህርት ቤት ካሰበው በላይ ተምሮ የወጣ ያህል ተሰማው። የጊዜ ፍጥነት በሕይወት ጉልበትና በሰው ውስብስብነት ላይ ያለው ኃይል ዛሬም እንደ አዲስ አስገረመው። ሳቅና እምባ፣ ውድቀትና ስኬት፣ ግርምትና ስልችት ራረቃቸው ገርሞታል። ዛሬም ሕይወት የማትሰለችና የማትለመድ ምስጢር ሆናበታለች። ሥራ ያቆመውን ክሊኒክ እንዴት በተሻለ ሊጀምር እንደሚችል ማሰብ ጀምሯል። የፍርድ ቤቱ ሂደት ወደ መጠናቀቁ ደርሷል። ክሊኒኩ ለሟች ቤተሰብ መጠነኛ የካሳ ገንዘብ እንዲከፍል ተበይኖበት ለመክፈል ተስማምቷል። ሳንቾ አቅዶና አድብቶ ባይሆንም በደም ፍላትና ለጓደኛው ምስጢር ተደርቦ ለማስረሻ ሕይወት መጥፋት አስተዋጽኦ አድርገሃል የሚል ብይን ተሰጥቶታል። ለዚህም ከተበየነበት የእስራት ቅጣት 3 ወር ብቻ ነው የቀረው። ሲራክ ግን በወንጀሉ ዋነኛ ተጠያቂ እንደሆነ ፍርድ ቤቱ ወስኗል። ወንጀል አልባ ቅድመ ታሪኩ ግንዛቤ ውስጥ ገብቶለት በ15 ዓመት ጽኑ እስራት እንዲቀጣ ተፈርዶበት ዘብጥያ ወርዷል። በወንድሙ እርዳታ ይግባኝ ጠይቆ ፍርዱ እንደገና እንዲታይላቸው ላይታች እያሉ ነው። ነገሩ የአንድ ሰሞን የዜና ማዳመቂያ ሆኖ ከረመ። አሁን ሁሉም ነገር ረግቦ ዕዳው የባለቤቶቹና የፍርድ ተጋሪዎቹ ብቻ ሆኗል። አቶ በድሉ ለረጅም ጊዜ ካልጋ ሳይወርዱ ታመው ቆይተው ባለፈው ወር አረፉ። ሌላ ሰው የዝናሽን እህት ለማጽናናት ዘነበ ወርቅ መለስ ቀለስ ሲል ነበር የከረመው። የገነት እናት እትዬ ተዋቡ ጠቅልለው ከእናቱ ጋር መኖር ጀምረዋል። ቀስ በቀስ ደስተኛ ሆነው የድሮ ማንነታቸው እየተመለሰ ነው። ቁጭ ብለው ሲጫወቱና ተያይዘው ሲዞሩ ላያቸው ተጠፋፍተው የተገናኙ እህትማማቾች ይመስላሉ። ሁለቱ የሳንቾ ያክስት ልጆች ደግሞ እርሱ ከታሰረ ጀምሮ ከሚስጥር ጋር ጠቅልለው ገብተዋል። ሚስጥር ከአዲስ አበባ ሆና በስልክና በኢሜል ከንጹሕና ከቤተሰቦቿ ጋር ለመነጋገር ያላደረገችው ጥረት አልነበረም። በመጀመሪያ አርሴማን ከዚያም የወላጆቿን እምነት ካገኘች በኋላ ነበር ንጹሕ ለኢሜሏ መልስ የሰጠቻት። ከጥቂት የኢሜል መለዋወጥ በኋላ በስልክ ልታወራት ተስማማች።
ቆይ ሚስጥር፣ አሁን እኮ ምንም የምንፈጥረው ተአምር ወይም የምናመጣው ለውጥ የለም። ሌላ ሰው የወሰነውን ውሳኔ ሁሉ የወሰነው እኮ አንቺ ልጁ መሆንሽን አውቆ ወይም ገምቶ አይደለም። ስለዚህ የአንቺ ልጁ መሆን ምን ልዩነት ያመጣል? ይቅርታ እንደዚህ በማለቴ
አለች ድምጿን ክርር አድርጋ።
ልክ ነሽ ንጹሕ። እኔ አንቺን ብሆን ከአንቺ የተለየ ወይም የተሻለ ነገር አደርጋለሁ ማለት አይደለም። ግን እኔ አሁን አባቴ መሆኑን ስላወቅኩ ወይም ስለሆነ አይደለም። ምን ያህል እንደሚወድሽና አሁንም የአንቺ ነገር ሲነሳ ውስጡ እንደሚረበሽ ስለማውቅ ነው። ውስጡ ያለው ጸጸት ምን ያህል እየበላው እንደሚኖር ብታይ እኔ ስለማውቅ ነው ምን ያህል ጨዋ ሰው እንደሆነ
ብላ መቀጠል አቅቷት ስታለቅስ ጸጥ ብለው ቆዩ።
ሚስጥር ይገባኛል። አንቺ በሱ በኩል ያለውን ነው የምታውቂው። እኔ ያሳለፍኩትን አንድ ቀን አብረሽኝ ብትሆኚ ወይም እኔን ወይም የኔን ልጅ ብትሆኚስ ምንድን ነበር የምታስቢው?
አለች ከውስጧ ጠንካራ ለመሆን እየሞከረች።
እኔ እንጃ፣ ምናልባት ልክ ነሽ፣ ስለማይገባኝ ይሆናል። ግን የእሱን ያህል ባላውቅሽም ካየሁሽ ጀምሮ አንቺንም ከልቤ ነው የወደድኩሽ። ልጆቹን ሳስብ ደግሞ እኔ አባቴ ባልሆነ ሰው እጅ ብዙ ነገር አይቼ ስላደግኩ ይሆናል
ብላ ዝም ስትል ትንሿ አርሴማ ላይ የምታያቸውን ባህሪዎችና መጎዳቶች አሰበች።
እሺ ሚስጥር፣ እኔን ምን አድርጊ ነው የምትይኝ? አሁን ምን ላደርግ እችላለሁ? ምንም አልልሽም። ተገናኙና ሁሉንም ነገር እንደገና አውሩ። ምን ታውቂያለሽ?
ስትላት፣
አይ ሚስጥር፣ አንቺ ምንም የገባሽ አልመሰለኝም። አሁን ሁሉም ነገር ተቀይሯል። እኔ እኮ ከሌላ ሰው ጋር ነኝ
ስትላት ነገሩን ብታውቅም ወሽመጧ ብጥስ አለና ዝም አለች።
አሁን መሄድ አለብኝ። ይቅርታ የኔ ቆንጆ፣ I'm sorry። እሺ
አለች ዝን ባለ ድምፅ። ስልኩን ዘግተው ከተለያዩ በኋላ ሚስጥር ተስፋዋና የተነሳሳ ስሜቷ ሁሉ አሽቆልቁሎ ተደብራ ከረመች። ለሳምንት ያህል ከቤት ብዙም ሳትወጣ ሁሉም ነገር አስጠልቷት ከረመች። የንጹህ እህት አርሴማ ደውላላት ሲያወሩ ተስፋዋ እንደገና ትንሽ አንሰራራ። ንጹህ አብራው ካለችው ሰው ጋር በጥሩ ሁኔታ ላይ አለመሆኗን ነገረቻት። ባለፈው ሳምንት ከሚስጥር ጋር ከተደዋወሉ በኋላ ከበፊቱ ይልቅ ስለ እርሷም ሆነ ስለ ሌላ ሰው ብዙ ስታወራ እንደሰማቻት አወራቻት። በመጨረሻም የተቻለውን ሁሉ ለማድረግ የሚስጥር ወደ አሜሪካ መምጣት የተሻለ እንደሚሆን ተስማሙ። አርሴማ ተቀብላ ልታስተናግዳትና ንጹሕን አብረው ሊያገኟት አወሩ። የ2 ዓመት የአሜሪካ ቪዛዋ ሊቃጠል አንድ ወር ብቻ ስለቀረው የሚቀጥለውን ሳምንት ጉዞዋን ስታቅድና ነገሮችን ስታስተካክል ከረመች። ከሌላ ሰው ጋር ለምሳ አያቷ ወይዘሮ ታለም ቤት ተቀጣጥረዋል። ወደ አሜሪካ እንደምትሄድ እስካሁን አልነገረቻቸውም። ግቢ ገብታ መኪናዋን አቁማ ከኋላ ወንበር የገዛቻቸውን ጋዜጦች ይዛ ወረደች። እቤት ስትገባ ምሳ ቀርቦ ሲጠብቋት ደረሰች። እንደ ቆመች ይቅርታ ጠይቃ የያዘችውን ጋዜጣ አንዳንድ ሰጠቻቸውና
ገጽ 8 ላይ አውጡ
ስትላቸው ሁሉም በመገረምና በጉጉት ጋዜጣውን ማንኮሻኮሽ ጀመሩ። አክስቷ ወይዘሮ ዘምዘም ነገሩን ብታውቅም እንደማታውቅ ሆና
አንቺ ልጅ ደግሞ ምን ተገኘ
ስትል ተያይተው ተሳሳቁ።
ስድስተኛው አምድ ውስጥ አንብቡ
ስትል
ሚስጥረ ሌላ ሰው ዲንሳ
አለ ሌላ ሰው ፊቱ ሁሉ ብርትርት ብሎ ተነስቶ አቅፎ ሳማት። አያቷ ደግሞ እልልታቸውን አቀለጡት። ምሳ ቀርቦ እየተሳሳቁ በሉ። ገበታ ተነስቶ ቡና ሲቀራረብ
ሌላ ማስታወቂያ እሱ ጋዜጣው ላይ የለም፣ ነገ ወደ አሜሪካ ልሄድ ነው
ስትላቸው ሁሉም የቀልድ ነበር የመሰላቸው። ነገሩን ባጭሩ ስታስረዳቸው ከሌላ ሰው በስተቀር ሁሉም ጉዞዋን ደገፉ። ሐሳቡን ባይጠላውም ነገሩ ባይሳካ እንዳትጎዳ ተጨንቋል። አሜሪካ እንደደረሰች አርሴማ ተቀበለቻት። ወዲያው ጥሩ ወዳጆች ሆኑ። ሙሉ ለሙሉ በአሜሪካ ባህል ውስጥ ሰርገው የተለወጡት የዝናሽ ልጆችም የማይጠግቧት አዲስ ዘመድ ሆናላቸዋለች። ሁሉም አድገዋል። ስምረት ምንም ነገር ሳትረሳ ስላስታወሰቻት ገረማት። የነ ንጹሕ ወላጆችም ደጋግመው አግኝተዋት እንደ ልጃቸው መስላቸው ወደዋታል። ከተወሰኑ የስልክ ወሬዎች በኋላ የንጹሕን መለሳለስም ልብ ብላለች። ለሳምንቱ መጨረሻ ልጆቹን ይዛ ስለምትመጣ በናፍቆትና ጊዜው አልሄድ ብሏት እየጠበቀች ነው ወንድምና እህቷን ለማግኘት።
ንጹሕ ከመጣች ጀምሮ ከሚስጥርና ከአርሴማ ጋር ብዙ አወሩ። በነገሮች ላይ ተከራከሩ። በሚቀጥለው ቀን ወደ ኦስቲን ከመመለሷ በፊት ከሚስጥር ጋር ለብቻቸው ለማውራት ለቡና ወጡ። ብዙ አወሩ።
እስኪ እዩ፣ አንቺም እሱም የከፈላችሁት ዋጋና ያሳለፋችሁት ስቃይ እኮ ያለ ዋጋ አልቀረም። እኔ የት ነበርኩ? እናቴ ስትሞት ሟች ነበርኩ። ብኖርም ኑሯት በይው። አሁን አባቴን ብቻ ሳይሆን ራሴንም ነው ያገኘሁት። እህትሽን ያት እስኪ፣ ልጆቹንም ደስተኛ እናት ሆና ስታያት አስቢው፣ ይሄስ ይሆን ነበር? የገነት እናት እየተዋቡን ስታያቸው ደግሞ አስቢው፣ ይሄ ጫፉ ነው። የአባቢ መምጣት እኮ በጣም የብዙ ሰዎችን ሕይወት እኮ ነው የለወጠው
ስትል
በፍጹም እንደሱ አስቤውም አይቼውም አላውቅም። ሁልጊዜ በራሱ ፍላጎትና ህልሜ በሚለው ነገር የሚነዳ ነበር የሚመስለኝ። Oh my God፣ በጣም ልክ ነሽ
ብላ ጸጥ አለች። የሚስጥር ሌላ ሰውን አባቢ ማለት ራሱ የሆነ ልትገልጸው የማትችለው ስሜት ፈጠረባት።
እሺ፣ አሁን አብረሽው ካለሽው ሰው ጋር ደስተኛ ናችሁ?
ስትላት ጸጥ ብላ ቆየችና ራሷን ነቀነቀች።
ግን ደግሞ ከእሱ ጋር ደስተኛ ስላልሆንኩ ወይም ከእርሱ ጋር መሆን ስለማልችል ከሌላ ጋር መታረቅ አለብኝ ብዬ አላምንም። ለዛውም አስቢው እስኪ፣ ለሱም ቢሆን fair አይደለም
አለችና ፊቷን ጭምትርትር አደረገችው።
እሱን ተይው። እኔ የምለው በቃ አንድ ጊዜ ተገናኙና የሆነውን ሁሉ እንደገና አውሩት። ምናልባት እኮ ሁለታችሁም የሄዳችሁበት መንገድ ብዙ ነገር አስተምሯችኋል። ምን ያህል እንደተለወጠ የእሱን አውቃለሁ። ምንም ነገር ሳትወስኚ በቃ ዝም ብለሽ ለአጭር ጊዜ ልጆቹም እሱንም አያታቸውንም እዩ። አታቲ እኮ እንዴት እንደምትንሰፈሰፍልሽ
ስትላት እምባዋ መለጣት። እጇን እያሻሸች ጸጥ ብላ ጠበቀቻት። ምንም አፍ ያወጣ ውሳኔ ባታደርግም ንጹሕ ወደ ኢትዮጵያ ለአጭር ጊዜ ለመሄድ ልቧ ፈቃደኛ እንደሆነ ተረድታለች። የቀረውን ነገር ከአርሴማ ጋር አውርተው አንዳንድ እቅዶችን አወጡ። እሷም በዚያው የአያታቸውን ለቅሶ ለመድረስ ልጆቹን ይዛ አብራቸው ለመሄድ ወሰነች። ሚስጥር ወደ አሜሪካ ከሄደች በኋላ ከንጹሕ ጋር ያለው ግንኙነት በፍጥነት እየተሻሻለ መምጣቱን ሌላ ሰውም ልብ ብሏል። በራሱ በኩል ያለፉት ወራቶች በሕይወቱ ላይ ያሳደሩትን ጫናና ቀውስ ለማርገብ እየሞከረ ነው። ለረጅም ጊዜ የተለያቸውን የአባቱን የጸጥታና የጥሞና ጊዜ ወስዶ ቀለል ያሉ ነገሮችን እያነበበ ጊዜ ያሳልፋል። ተወት አድርጎት የነበረውን ዋናና ሩጫም ጀምሯል። በሳምንት ቢያንስ አንድ ጊዜ ሳንቾ ጋር ሄዶ ይጠይቀዋል። ሲራክን ሊያገኘው ደጋግሞ ቢሞክርም አሻፈረኝ እንዳለ ነው። ቅዳሜ ከጠዋት ሩጫው ሲመለስ ቁርሱን እንደ ነገሩ ቀማምሶ መንገዱ ሳይጨናነቅ ብሎ ቶሎ ወጣ። የጠዋት ዋና እቅዱ ሳንቾ ጋር ለመሄድ ነው። አልፎ አልፎ እንደሚያደርገው ፈቃደኛ ከሆነ ሲራክንም ሊያገኘው አስቧል። መኪናውን ካቆመ በኋላ ለሚጠብቁት ልጆች አደራ ብሎ በአካባቢው የተገጠገጡትን ሱቆች እያለፈ ሄደ። ሁልጊዜም የአንዱ መከራ የሌላው ሥራ መሆኑ ይገርመዋል። ሆስፒታልም እስር ቤትም። ሆስፒታል ተረኛ ሆኖ ሥራ በዝቶበት ሲደክመው ህመምተኛ ለመሆንም እኮ ተረኛ መሆን አለ ብሎ ራሱን ከማማረር ያቅባል። እንደ ሁልጊዜውም ሲሞክር ሲራክ ፈቃደኛ ሆኖ መጣ። ወደ እርሱ ሲመጣ ሲያይ ደስታና አለማመን ተፈራረቀበት። ጠጋ ብሎ ሲያየው የሚያውቀው ሲራክ አልመሰለውም። ራሱን ተላጭቶ ጢሙን አሳድጎታል። የበለጠ የከሳ ይመስላል። ቁጣ ቁጣ ይለዋል። ከስቶ በለበሰው ልብስ ውስጥ ሊጠፋ የደረሰ ይመስላል። ድንጋጤና ደስታ ተቀላቅሎበት ሰላም ሊለው ሲል
ቆይ እሺ፣ ደግሞ አሁን ምን ቀረ? ተወኝ ሲሉ አይገባህም እንዴ አንተ? ስማ፣ ለምን ራስን እንደ ጻድቅ ማየትን አታቆምም? ወንጀለኞችን ለመጠየቅ በየሳምንቱ ከምትመላለስ ለምን የራስን ወንጀል ለማየት አትሞክርም? ታውቃለህ አይደል አንተ እዚህ ሀገር ባትመጣ ኑሮ እኛም እዚህ የተረገመ ቦታ እንደማንመጣ። አሁን ምን ቀረ? እሺ
ብሎ በቁጣ እጁን እያወናጨፈ ወረደበት። ትንፋሹን ለመሰብሰብ ጋብ ሲል
እንዴት ነህ
አለው ረጋ ባለ ድምፅ።
ምን አገባህ? እንዴት ነህ ይለኛል እንዴ? እንዴት እንደሆንክ ለማወቅ ትፈልጋለህ? በዛኛው በር ዞረ ግባና እዚህ 3 ቀን እደር። ደግሞ ሰምቼልሃለሁ፣ ልጠብሳት ያሰብካት chick ልጅ ሆና ተገኘች አሉ። እሱ እንኳን አያሳፍርህም? አቦ ሌላ ሰው ሲሉ ተሳስተዋል። አንተን ሌላ ሰው ከሚሉ ሌላ UFO ቢሉ ነበር የሚሻለው። ወይኔ ሲራክሻ 15 ዓመት
አለና ራሱን ይዞ ተቀመጠ። ሊያናግረው ቢፈልግም እንደገና ጩኸቱን እንዳይጀምረው ፈራ። እሱ እየጮኸ ሲለፈልፍ በአካባቢው ለጥየቃ የመጣው ሰው ሁሉ ዞር ዞር እያለ መረበሹን በሚያሳይ ግልምጫ ገረፋቸው።
ስማ ሌላ ሰው፣ እይ፣ አሁን እዚህ ልብስ ውስጥ የምታየው አንተ የምታውቀው ሲራክ እንዳይመስልህ። Completely ሌላ ሰው ነው። እንኳን አንተ እኔም አላውቀው። አንተም ያኔ መሰልከኝ ጎበዝና ለሀገር አሳቢው ዲያስፖራ አይደለም። እሱ እዚህ የማየው አውሬ ጭምብል ነው። በገዛ ጽሑፍህ ስለ እኔ ምን እንደምታስብና በአንተ analysis ለአንተ ምን እንደሆንክ ተናግረሃል እኮ። አንተ የዛሬ 15 ዓመት አካባቢ ሽሜ ነገር መሆን አይቀርም። እኔ ደግሞ የ45 ዓመት ጎልማሳ። እኔ ከዚህ ሳልወጣ ወይ እግዜር ወይ ካንሰር ካልገደለ አንተንና ያችን ባጃጅ ራስ ጠበቃ እንደ ጨዳ ዶሮ አንቄ እኔ ራሴ ነኝ በአንድ መቃብር ውስጥ ጎን ለጎን መቃብራችሁ። ቀልድ እንዳይመስልህ። ደግሞ ከልብህ እንደምትፈራኝ አውቃለሁ
ብሎ ረዘም ላለ ደቂቃ አፈጠጠበት። ምራቁን ወደ እርሱ አቅጣጫ ተፍቶ ከት ብሎ ሲስቅ ጠባቂዎች ይዘውት ሄዱ።
እውነትም ሌላ ሰው፣ ሲራክም ሌላ ሰው ሆኗል። ወይ እስር ቤት
አለ በውስጡ። ትንሽ አረፍ ብሎ ሳንቾን አስጠርቶ ከእርሱ ጋር ረጋ ብለው ሲያወሩ ቆዩ። ከሲራክ ጋር የተለያየ ክፍል ስላሉ እንደማይገናኙ ነገረው። ውጪ ስላሉ ነገሮች የጠየቀውን ሲመልስለት ቆየ።
ሚስጥርም ሰሞኑን እመጣለሁ እያለች ነው። ምን ጥቂት ቀን ብላ እኮ ወር ሊሆናት ነው።
ዶክተር ሌላ እነ ንጹህም ይመጣሉ ነው ያልከኝ?
አዎ፣ የዝናሽ ልጆችም ይመጣሉ።
እንዴት ነው ከንጹህ ጋር ምንም ተስፋ የለም?
ብዙ ነገር ተበላሽቷል። እስኪ እንግዲህ
እናያለን። ልቤ ሁሉም ሰላም ይሆናል ነው የሚለኝ። አረ ባለፈው የነገርኩ ነገር ደግሞ እየከረረ ነው። ትናንትም መታ ነበር ሰሚር። ቤተሰብም አውቋል ነው የምትለኝ። ማመን ያልቻልኩት ሰው ውጭ ሆኖ ያልሆነለት ነገር እስር ቤት ድረስ ሰተት ብሎ ይመጣል። ትፈልጋሉ መሰለኝ። ግን
ምን ችግር አለ? ይምጡ። ሽማግሌ መሆን ካስፈለገ አለን። አሁን እኮ በቃ አለቀ። 3 ወርም አይሞላም እኮ የቀረህ ልትወጣ
አለ ደስታው እየፈነቀለው።
አሁን የማያልቅ የለም አለቀ።
ካለፈ በኋላ ደስ ይላል። ይገርምሃል፣ ተስፋ ውስጥ ሲፈጠር ሁሉም ነገር ትርጉም ያገኛል። አሁን ኮሌጅ ያለሁ እንጂ እስር ቤት ያለሁ አይመስለኝም። መጀመሪያ ላይ ዓለም ላይ ላይ የተደፋችና የሆነ በትንሽ ብልቃጥ ውስጥ ዘግተውብኝ ሰው የማይደርስበት በረሃ ውስጥ የጣሉኝ ሆኖ ነበር የተሰማኝ። ወደዚህ ቦታ ስገባና ጨርሼ ስወጣ ሌላ ሰው ነኝ። የሚገርምህ ነገር እኮ በህልሜም በውኔም እሷ የኔ ትሆናለች ብዬ አስቤ አላውቅም ነበር።
የሰው ምኞት የሚፈጸምበትን መንገድ አንድ አላህ ብቻ ነው የሚያውቀው። አሁን የኔ የፍቅር ህልም እስር ቤት ውስጥ ይሞላል ብዬ እንዴት ላስብ እችላለሁ?
አለ ፊቱ እንደ ጠዋት ፀሐይ እየፈካ። ሲሳሳቁና ሌሎች ጉዳዮችን ሲያወሩ ቆዩ። ከእርሱ ተለይቶ እየራቀ ሲሄድ ድብልቅልቅ ባለ ስሜት ተዋጠ። በሲራክ ላይ ያየው የፍርሃት ቅዠትና የሳንቾ የስኬት ህልም የፈጠረበት ደንጋራ ስሜት ሁለቱንም መጀመሪያ ሲያገኛቸው የነበረው ሁኔታ ትዝ አለው። አሁን ሁለቱም ሌላ ሰው ሆነዋል። እሱ ራሱ እነሱን ሲያገኛቸው ከነበረው ፍጹም ሌላ ሰው ሆኗል። እናቱ ቤት ሲደርስ እነ ሚስጥርን ለመቀበል ሽር ጉዱ ቤቱን አድምቆታል። የመምጫ ሰዓታቸው ሲደርስ አየር ማረፊያ ቀደም ብለው ተገኙ። ዕቃቸውን ተረክበው ከውስጥ ሲወጡ መጪዎቹ ከተቀባዮቹ በቁጥር አያንሱም ነበር። በሰላምታና በመሳሳም በመላቀስና በመተቃቀፍ አካባቢውን አደመቁት። ሚስጥር ወይዘሮ ዘምዘምን፣ ሲስተር ዘቢባን፣ አያቶቿንና የሳንቾን ያክስት ልጆች እያቀፈች ሰላም ስትል ሌላውን ነገር ረስታው ነበር። አርሴማና ዲንሳ አባታቸውን ሲያገኙ ደስ ቢላቸውም የእንግድነት ግራ መጋባትና ገታ ያለ ስሜት ሲያሳዩ ውስጡን ቆረቆረው። የዝናሽን ልጆች እናታቸው አርሴማ ላይ ተለጥፈው ሲያዩ የሌላ ሰው እናት ልጆቹን በጉዲፈቻ ለመውሰድ ሲወስኑ የነበረው የቤተሰብ ስብሰባ ትዝ ብሏቸው ጸጸት ተሰማቸው። ንጹሕ ሁሉንም ሰላም ስትል የማታውቀውና የረሳችው ጥልቅና የሞቀ ስሜት በውስጧ ያልፍ ነበር። የተደበላለቀ ስሜት ነበራቸው። አንደኛው አንዱን እንዴት እንደሚቀበል እርግጠኛ ለመሆን የግንኙነታቸው ስም የለሽነትና በመሃል የተፈጠረው ተስፋ ተቀላቅሎ በደመ ነፍስ ተቃቅፈው ያለ ቃል ሰላምታ ተሰጣጡ። ደህንነታቸውን ተጠያይቀው ራሳቸውን በሰው ግርግርና ጫጫታ መሃል ደብቀው ስሜታቸውን ማረጋጋት ቻሉ። ምሳ ተበልቶ ሁሉም አረፍ አረፍ ማለት ጀመረ። አርሴማና ሚስጥር ተመካክረው ንጹሕ ከሰዓት በኋላውን ደክሟት ስለነበር ተኝታ አሳለፈች። ከሌላ ሰው ጋር ለብቻቸው ራት እንዲወጡ ሸራተን ደውለው ቦታ ያዙላቸው። ሚስጥር ደግሞ ከአርሴማ ጋር ወደ ማታ ላይ ልጆቹን ሁሉ ይዘው ወደ እርሷ ቤት ወስደዋቸው ሲጫወቱ አመሹ። ለራት ወደ ምግብ ቤቱ ከመግባታቸው በፊት በላውንጅ ውስጥ ቁጭ ብለው ወሬ ጀመሩ። ስለ ራሳቸው እንዴት እንደሚያወሩ ተቸግረው ዳር ዳር ሲሉ የተወሰኑ ደቂቃዎች አለፉ። ሌላ ሰው ሐሳቡን ሰብስበው
እንዴት እንደምነግርሽ አላውቅም። ምናልባት ሚስጥር ነግራሻለች ብዙውን ነገር። ባለፉት ወራት ከባድ ሁኔታ ውስጥ ነበር ያለፍኩት። አንቺም ብዙ ነገር እንዳለፍሽና ብዙ ስቃይ እንዳየሽ አውቃለሁ። በጣም አዝናለሁ። ለሆነው ነገር ሁሉ ጥፋተኛው እኔ ነኝ። በራሴ ሐሳብ ተውጬ ለአንቺ ስሜትና ፍላጎት አይኔን በመጨፈን ይቅርታ። አውቃለሁ አሁን ለሁሉም ነገር ጊዜው አልፏል፣ ግን
ብሎ ዝም ሲል ጸጥ ብላ እያየችው ጣቷን ማፍተልተሏን ቀጠለች። ንግግሩን ቀጥሎ
መጀመሪያ አብረን ስንሆን ከዚያም ለመጋባት ስንወስን የጠየቅሽኝ አንድ ነገር ብቻ ነው። የተረጋጋና የማይለያይ ቤተሰብ እንደምትፈልጊና እንደ ወላጆችሽ ከሀገር ሀገር መንከራተትና ቤተሰብሽን በዚያ ውስጥ ማሳለፍ እንደማትፈልጊ ቃል ገብቼልሽ ነበር። ግን ያንን ማድረግ አልቻልኩም
ብሎ እንደገና ዝም አለ። ጸጥ ብላ ትሰማዋለች። ሌላ ሰው አልመስልሽ አላት፣ ወይም የድሮ ሌላ ሰው ሆነባት።
Anyways ከዚህ በኋላ አንቺ የፈለግሽውን ብትወስኚ ጥፋቱ ያንቺ ሳይሆን የኔ ነው። ግን ቢያንስ ከልጆቹ መራቅ አልፈልግም። እዚህ ያለውን ነገር ሁሉ እነርሱ አድገው ራሳቸውን እስኪችሉ ለማቆም ወስኛለሁ።
ሲል ፊቷ በሐዘንና በርኅራኄ ስሜት ታጠበ። ለማውራት ብትፈልግም አልቻለችም።
እኔም ሳስብ ነበር። በተለይ ሚስጥር ከመጣች በኋላ ብዙ ያላየዋቸውን ነገሮች አሳየችኝ። እኔ ያልኩት ይሁን በማለቴ እንጂ ቤትህ ከምትወደው ሰው ጋር የጋራ ህልምህን የምትኖርበት ሁኔታ ነው እንጂ ቦታ ወይም አገር አይደለም። ወሬ በመስማት ባላደረግከውና ባልሆነ ነገር ስለጠረጠርኩ ይቅርታ አድርግልኝ። ብቸኝነቱና የሰማሁት ወሬ ደግሞ ማድረግ የማልፈልገውንና የሌለብኝ ነገር ውስጥ እንደገባ አደረገኝ። በራሴ በጣም ነው የማፍረው
ብላ ማልቀስ ስትጀምር እጆቿን ያዛቸው።
I'm so sorry
ብላ እንዳቀረቀረች በረጅሙ ተነፈሰች።
እዚህ ሁሉ ውስጥ እንድትገቢ ፈተና ውስጥ የጨመርኩሽ እኔ ነኝ
ሲል
ከዚህ የተሻለ ማሰብ ነበረብኝ
አለች ዝግ ባለ ድምፅ። በጓሮ በር ወጥተው በውሃ ፏፏቴ አጠገብ ተቀምጠው ብዙ አወሩ። ያለፉባቸውን ነገሮች ያለምንም መደባበቅ አንዳቸው ለሌላቸው ሲናዘዙ ረጅም ሰዓት ወሰደባቸው። ወደ ምግብ ቤቱ ሲሄዱ ከምሽቱ 1 ሰዓት ሆኖ ነበር። ምግቡን አዘው ቀለል ያለ ወሬ ሲያወሩ ቆዩ። ወደ ቤት ሲሄዱ ቀጥሎ ምን እንደሚሆን በግልጽ ባይነጋገሩም አቅጣጫው ግን ግልጽ ነበር። ከ3 ቀን በኋላ ነበር ያለ የሌለ አቅሙን ሰብስቦ
ንጺ፣ አንድ እድል ብትሰጪኝ ሁሉንም ነገር ትቼ መጀመሪያ የገባሁልሽን ቃል ለመፈጸም የምር ማድረግ እችላለሁ። እዚህ ያለውን ነገር ትቼ መሄድ፣ ምንም ነገር
አለ እጆቿን ይዞ።
አሁን ሁሉም ነገር ገብቶኛል። ሀገር ሰው ነው። ቤት ፍቅር ነው። ምቾት ለሌላው መኖር ነው። ሁላችንም እዚሁ መኖር እንችላለን። የጀመርካቸው ስራዎች የትኛውም አይቋረጥም። እኔም ከጎንህ ነኝ
ስትለው ጆሮውን ማመን አቅቶት አተኩሮ አያት።
የምሬን እኮ ነው። ሌላ በቃ በሚስጥር ውስጥ ሁሉንም ነገር አይቼዋለሁ። ገነትን፣ የጋሽ ዲንሳን አደራ፣ ሁሉንም። የሰው ሕይወቱ በምቾቱ ላይ ሳይሆን በህልሙ ላይ ሲመሰረት ነው ትርጉምም ጥቅምም የሚኖረው።
ሳምንት በኋላ አርብ ቤተሰቡ ሁሉ ተሰብስቦ እነ ሚስጥር ቤት አደረ። ማታ ሲጫወቱ ብዙ ስላመሹ ሰው ሁሉ በእንቅልፍ መዳፍ ስር ወድቆ ተረፍርፏል። 11 ሰዓት ተኩል ማለዳ ሲሆን ሌላ ሰው ካልጋው ውስጥ ቀስ ብሎ ወጣ። ንጹሕ የሰላም እንቅልፍ ውስጥ ገብታ ተዋኛለች። እንደለመደችው በደረቷ ነው የተኛችው ትራሱን አቅፋ። እግሮቿ ተገልጠው ስለነበር ቀስ ብሎ ባቷ ላይ ሳም አደረጋትና ለበሳት። የስፖርት ቱታውን አጥልቆ ቀስ ብሎ የመኝታ ቤቱን በር ዘግቶ ወጣ። ሚስጥር ቀድማ ወጥታ መኪናዋን አስነስታ እየጠበቀችው ነበር። መስቀል አደባባይ ሲደርሱ መኪናቸውን አቁመው ወደ ደረጃዎቹ ላይ ወጡ። ለሚስጥር የመጀመሪያዋ፣ ለእርሱ ግን ብዙ መቶኛ ጊዜው። ፀሐይ ባትወጣም ያነጋጉ ፈገግታ አካባቢውን ደስ የሚል ብርሃን አርከፍክፎበታል። ድምፅም ጸጥታም አለ። ቀዝቀዝ ያለ ስስ ንፋስ ቢኖርም ንጹሑ የጠዋት አየር በሳምባ ውስጥ እንደ ንጹሕ ማር ጣፍጦ ይገባል። ጎን ለጎን ሆነው ዱብ ዱብ እያሉ መሮጥ ሲጀምሩ ሊገልጸው የማይችል ደስታ በውስጡ ናኘ።
ልጅ ሆኜ ከአባቴ ጋር ቅዳሜ ቅዳሜ እዚህ አንቀርም ነበር። ልክ እንደዚህ እንሮጥ ነበር
አለ ትከሻዋን በትከሻው ለአመል ያህል ገፋ እያደረገ።
ማን ነበር ቀድሞ የሚደክመው? ብረት ነበር እሱ። ሮጦም ዋኝቶም አይደክመውም። ከኔና ካንተስ ማን ቀድሞ ይደክማል?
እኔም እንደ አባቴ ከብረት የተሰራው ብረት ነኝ።
እስኪ አያ ብረቶ የብረት ልጅ ይታያሉ
አለችና ፈጠን ብላ ስትሮጥ በሷው ፍጥነት ተከተላት። ትንፋሿም ሆነ ፍጥነቷ ከገመተው በላይ ነው። ቀድሞ ደክሞት በረጅሙ ተንፍሶ እጁን በጉልበቱ ላይ አደረገና ላቡን እያንጠፈጠፈ ከላይ ከላይ ሲተነፍስ
ብረት በሸክላ ተሸነፈ
ብላ ትንፋሿ እየተቆራረጠ ስትስቅ እጁን አንስቶ መሸነፉን አመነ። ትንሽ ካረፉ በኋላ ፈጠን ባለ እርምጃ እየሄዱ
የሰው ህልም የሚፈጸምበት መንገድ ሁሌም ይገርመኛል።
እንዴት?
አለችው ቀና ብላ።
አርሲና ዲንሶ አድገው ልክ በልጅነቴ እኔ ከአባቴ ጋር እንደምናደርገው የሚሮጡበት ቀን ይናፍቀኝ ነበር። እነርሱ ሲያድጉ እኔ እንዳላረጅ ነበር ፍርሃቴ።
አሁን አለማርጀትህን እርግጠኛ ነህ?
ቢያንስ ብትር ምርኩዝ አያስፈልገኝም።
ቀስ በቀስ ደረጃዎቹን ጨርሰው ወደ ታች ወረዱ። አረፍ ለማለት ብለው ደረጃዎቹ ጫፍ ላይ ደገፍ ብለው ተቀመጡ። ፀሐይዋ ድምቀትና ሙቀቷ እየጨመረ ነው።
ከሳንቾም ጋር እዚሁ ለሩጫ መጥቼ ነበር የተገናኘ ነው። ትላንት ይመስላል የጊዜው አፈጣጠን
አለ ፊቱ ላይ የትዝታ ጉዞ እየተነበበ።
አንድ ቀን ሶስታችንም እየሳቅን እዚሁ እንደምንሮጥ ይታየኛል። 2 ወር አይደል የቀረው?
አለች ከተቀመጠችበት ብድግ ብላ ፊቱ እየቆመች።
አዎ፣ I hope
አለ ሁለት እጃቸውን እያጋጩ።
አንድ ነገር ብጠይቅሽ
ብሎ ሲያንገራግር
የፈለከውን። ምን?
አለች ልቧ ስቅል ብሎ።
ያኔ የታመምሽ ጊዜ ሙሉ ለሙሉ ከመንቃትሽ በፊት ለሳንች ስላለሽ ስሜት አልፎ አልፎ ታውሪ ነበር
ሲላት እንደ ማፈር ብላ
ምን አልኩ?
አለች።
እሱን እኔ ከምነግርሽ አንቺ ስለ እሱ የምታስቢው ምንድን ነው?
ሲላት ከፊት ለፊቱ መሬት ላይ በእጆቿ ወደ ኋላ ተደግፋ ተቀመጠችና ሰማይ ሰማዩን ማየት ጀመረች።
መጀመሪያ ያልኩትን ንገረኝና።
ባጭሩ ማግባት የምትፈልጊው እሱን መሆኑን እንደዛ አይነት ነገር።
አቤት አቤት፣ አልወጣኝም።
እሺ ንገሪኝ፣ አንቺ ምንድን ነው የምታስቢው?
I think ለመጀመሪያ ጊዜ እውነተኛ ፍቅር የያዘኝ ከሳንች ይመስለኛል። እሱ ግን ምን እንደሚያስብ አላውቅም። I don't know።
ሚስጥርዬ፣ ሳንቾ ላንቺ አይሆንሽም።
ፍንጥር ብላ ከተቀመጠችበት ተነሳችና
ለምን?
አለች።
እመኚኝ፣ ሳንቾ ጥሩ ጓደኛሽ፣ ጥሩ ወንድምሽ ብቻ ነው ሊሆን የሚችለው።
ምን ያንሰዋል እሱ? ለምንድን ነው የማይሆነኝ? ስለ እሱ እንደዚህ እንደምታስብ አላውቅም ነበር
አለች። ሳንቾ ላንቺ ያንስሻል ወይም ላንቺ አይስማማሽም እንዳለ ተረድታው።
ሚስጥርዬ፣ እንድትጎጅብኝ አልፈልግም። የምነግርሽ ነገር እኔ ስለ ሳንቾ ካለኝ አመለካከት የመነጨ አይደለም።
የያዘውን እጇን አስለቀቀችውና
ታዲያ ምንድን ነው? ለእኔ ከሱ ሌላ የተሻለ ሰው በዚህ ዓለም ላይ የለም። ጠንካራ፣ ጨዋ፣ ደግና የህይወት ብዙ ገጽ በልጅነቱ ያየ ልጅ ነው። ደግሞ ትንሽ ጊዜ ከሰጠሁት አሁን እንኳን ስሜቱ ባይኖረው በጊዜ ውስጥ ሊወደኝ እንደሚችል አውቃለሁ
አለች ቁርጥ ባለ ድምፅ።
አንቺ እንደምትወጂው አውቃለሁ። እሱ ግን በዛ መንገድ አይደለም የሚወድሽ።
አላምንም፣ አላምንም። እየፈለገ ቢሆን ራሴ አናግረዋለሁ።
ለማልቀስ ዳዳት።
ከንፈሮቿ ተንቀጠቀጡ።
አይሆንም ቢልስ?
አይልም። ከምታምነው በላይ ሳንችን አውቀዋለሁ
ብላ የረጠቡ አይኖቿን ስትጠራርግ ብታሳዝነውም እውነቱን ሊነግራት ወሰነ።
እሺ እውነቱን ልንገርሽ፣ ሳንቾ የሚወዳት ሌላ ልጅ አለች። High school ሆና በየቀኑ ታክሲ የሚያመላልሳት የሊሴ ተማሪ ነበረች። ከፈረንሳይ ሀገር ሆና ብዙ ትደውልለት ነበር። አልፎ አልፎም እየመጣች ትጠይቀውም ነበር። ባለፈው ወር ነው ከእስር ቤት ሲወጣ ሊጋቡ የወሰኑት። ቤተሰብም already አውቋል።
አላምንም። ተስፋ እንድቆርጥልህ ነው። ደግሞ የፈለገ ቢሆን እኔ ለሱ ያለኝን ስሜት እነግረዋለሁ። ውሳኔው የራሱ ነው። ሕይወቴን ሙሉ ሲቆጨኝ አልኖርም
ብላ ኮረፈች። ልታለቅስ ፈለገች። ልታምነውም ግን አልፈለገችም። የሳይኮሎጂ ጨዋታ መስሎ ታያት። ቢሆንም ተመኘች።
ስለዚህ ማስረሻና ሲራክ ታዲያ ምንድን ነበር ጥፋታቸው?
አላት ኮስተር ብሎ።
ምን ለማለት ነው?
አለች ቆጣም ደንገጥም ብላ።
ሚስጥርዬ፣ ፍቅር በልመና፣ በማስፈራራት፣ በማጭበርበር፣ በአንዱ ሰው ጠንካራ ስሜትና ፍላጎት ላይ ተመስርቶ ሊፈጠር አይችልም። ፍቅር በሁለት ሰዎች በጎ ፍቃድ ብቻ የሚፈጠር የሁለትዮሽ መንገድ ነው።
እምብየው አልፈልግም
ብላ ፈንጠር ብላ ተቀመጠች። እምባዋ እንደገና አፋፍ ላይ ደርሷል። አሁንም ውስጧ ነገሩን ሊቀበለው አልቻለም። በማታውቃት ልጅ ላይ ቀናችባት። ተስፋ ብትቆርጥ ልቧ ሥራ የሚያቆም መሰላት።
እሺ ለምንድን ነው ይሆናል ብዬ የማስበው ደህና ነገር ሁሉ የሚበለሻሸው? ይሄኔ የማንም loser ቢሆን ኖሮ። ቆይ ታዲያ ለኔ የሚሆን ሰው ማን ነው?
አለች እንዳመጣላት ውስጧ ያለውን ህመም ለማስታገስ። ወደ እርሷ ጠጋ ብሎ ተቀምጦ እጁን ትከሻዋ ላይ ጣል አድርጎ ጥቂት ጸጥ ብሎ ቆየ።
ያንቺ የሚሆነው ሰውማ
ሲል መልሱን ንገረኝ በሚል አይነት ቀና አለች።
ሌላ ሰው።
እሺ ታዲያ የት ነው ይሄ ሌላ ሰው ያለው?
ሌላ ቦታ
ሲል እየቀለደባት እንደሆነ ገባት።
ኧረ እባክዎት ታዲያ መቼ ነው ይሄ ሌላ ሰው እኔ ጋር የሚመጣው?
ጉንጯን ቆንጠጥ አደረጋትና
ሌላ ጊዜ
ሲል መሳቅ ጀመረች።
እሺ ሌላስ የቀረህ ሌላ ነገር የለህም?
አለችና ትከሻው ላይ ተደገፈች። ጸጉሯን እያሻሸ ግንባሯ ላይ ሳም አደረጋት።
የቀረ ነገር የቀረችው አንዲት ነገር ናት። እሷ ልነግርሽ አልችልም። የሌላ ሰው ሚስጥር ናት።
ሚስጥር ሌላ ሰው?
አንገቱን አቅፋው ጸጥ አለች።
አዎን የኔ ልጅ አንቺ።
እንደገና ከግንባሯ ከፍ ብሎ ራሷን ከነጸጉሯ ሳም አደረጋት።